السلام عليكم ورحمة الله وبركاته. الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله ومصطفاه. أما بعد، ويقول الله تبارك وتعالى في كتابه الكريم: قل هذه سبيلي أدعو إلى الله أنا ومن اتبعن. አላህ ስብሓንሁ ወተዓላ በተከበረ በሆነ ቃሉ ለነቢያችን ሰለላሁ ዐለይሂ ወሰለም ቁል አያ ሙሐመድ ወባዕደሁ ኡመተ፣ ለነቢያችን ሰለላሁ ዐለይሂ ወሰለም ለአጠቃላይ ኡማቸው ቁል ያ ሙሐመድ ለነቢያችን ኺጣብ የሚደረገው በአጠቃላይ ከኋላቸው ያለው ኡማቸውን ይመለከታል። የመጀመሪያው ኺጣብ ለሳቸው ቢሆንም ከዛ በኋላ ያለው ኡማውን ነው የሚመለከተው። ቁል ሃዚሂ ሰቢሊ፣ እቺ የኔ ጠሪቃ መንገዴ ወደ ጀነት መዳረሻ ናት ይላል። አድሁ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መጣራበት፣ አና ወመን ይተበዓን፣ እኔንም የተከተለ ወደ ጀነት መዳረሻው መንገድ የአላህ መልእክተኛ በተጓዙበት መስመር ነው። ከኔ በፊት ወንድሞች አውስተውታል። በአላህ ስብሓነሁ ወተዓላ ተውፊቅ ወደዚህ እናንተን ለመዘየር አላህ አግርቶልን። ብዙ ሐዋይጅ የሰው ልጅ ከሐጃ አይላቀቅም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የአደም ልጅ ጀውፍ የሚሞላው ነገር የለም አፈር እንጂ አሉ። ሁሌ ሐዋይጅ ላይ ነን። ነጋ ሐጃ ነው፣ መሸ ሐጃ ነው፣ ከሐጃ አንላቀቅም። የአላህ ስብሓነሁ ወተዓላ ተውፊቅ ሆኖ ልንዘይራችሁ ይህን የመሰለ መርከዝ ልናይ አላህ ስብሓነሁ ወተዓላ ወፈቀን። በዚህ መርከዝም ቆመው ወደ አላህ የሚጣሩት ኡመተል ኢስላሚያ ከገባበት አዘቅት የአቅማቸውን አስተዋጽኦ ሊያደርጉ ደፋ ቀና የሚሉ ወንድሞቻችንም አላህ ኸይር ጀዛ ይክፈላቸው። አላህ በእርዳታው የበለጠ ቦታም ያድርሳቸው። እናንተን ትንሽ ነገር ማስታወስ መፈልገው አንድ ሰው እንዴት ነው ወደ አላህ ስብሓነሁ ወተዓላ መጣራት ያለበት? እንደዚሁም በዱንያ ሀያታችን ዋናው መሰረታዊ የሆነው ለኛ የሚያስፈልገው ነገር ምንድን ነው? ዛሬ እንደምናውቀው ሰዎች ከሀገር ሀገር እየተንቀሳቀሱ እዚህ ቀይ አካባቢ እዚህ አካባቢ ላይ የተወለዱ ሰዎች ዛሬ እዚህ ቦታ ላይ አናገኛቸው። ወዴት ነው የሄዱት? ምን ፍለጋ ነው የወጡት? የሁሉም ጀዋብ አንድ ነው። ምንም ፍለጋ አይደለም። የዱንያዊ ህይወት ለማቃናት ዱንያን ለማሸነፍ ነው። ማንም ለአኺራው ብሎ ተሰዶ ሌላ ሀገርም ይሁን ሀገር ውስጥም ጠለበል ዕልም ለማድረግ የሚሄደው አናሳ ነው ወይም የለም። ከመቶ 1%ም አይሆንም። ያለንበት ዘመን አኺሩ ዘማን ነው። የአላህ መልእክተኛ ነግረውናል። ቀብለ ኹሩጅ ደጃል ከመውጣቱ በፊት የሚመጡ ዘመናት በጣም አስቸጋሪ ፈተና የበዛባቸው ኸይርና ሸር የተቀላቀለበት ዘመን እንደሚሆን አስጠንቅቀውናል። ከዛ ሁላ ነጃ መውጫው መንገድ አንድና አንድ ነው። ሩጁ ኢለል ኪታቢ ወሱና። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው በነበሩበት ወቅት ለሰሃቦች ኪታብን አምጡልኝ አሏቸው። ወረቀትን ምጽፍበት ነገር አምጡልኝ ልጻፍላችሁ፣ ወለን ተድሉ ባዕደሁ አበዳ፣ ከዛ በኋላ አጠሙ አምጡ ሲሏቸው ሰሃቦች ሊያመጡ ሲሉ ዑመር አይሆንም አለ ረዲየላሁ ተዓላ ዐንሁ አርዳ። ወፊና ኪታቡላህ፣ በእኛ መሃል የአላህ ቁርአን አለ፣ ወሱነቱ ነቢይና የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አለ፣ ለኛ በቂያችን ነው። ይሄ በፍጹም አይሆንም ብሎ ከለከላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ ነገርም ወሲያ አደረጉ። ከሳቸው በኋላ ትተውት የሄዱት ነገር ላንጠምበት የምንችለው ነገር ቁርአንና ሐዲስ ነው። ዛሬ ላይ ሁሉም ኢዲዓ ያደርጋል። ትክክለኛ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ተከታይ ነው። ሁሉም የአላህ Subhanahu Wa Ta'ala ቃል ቁርአን አክባሪ ነው።
ነቢያችን በተሄዱበት ጎዳና ተጓዥ ነው ብሎ ይሞግታል። መለያው ግን ቁርአኑ በቦታው አለ፣ ሐዲሱም በቦታው አለ። የኛ የእውቀት ማነስ ካልሆነ በስተቀር። ስለዚህ ከዚህ ነገር ራሳችንን ለማውጣት የግድ ወደ ቁርአን ወደ ሐዲስ መመለስ ማወቅ ያስፈልገናል። አላህ Subhanahu Wa Ta'ala ሰዎችን አበላልጧል። ዛሬ በዱንያ ለመፎካከር ለመበላለጥ ሰዎች ብዙ ጥረት ያደርጋሉ። እከሌ ስንት ህንጻ አለው፣ እከሌ ስንት መኪና አለው ለመባል ነው ጥረታቸው። የሰው ልጅ የሚሰበስበው ነገር እሱ ራሱ በልቶ ማይጨርሰው ነገር ሆኖ ሳለ ለስም ለዝና የሚሰበስበው ብዙ ነው። በአኺራም ላይ እንደዚሁ ተፋዱል አለ። አላህ ቁርአን ላይ እንደነገረን ቲልከ الرسل ፈضلنا بعدهم على بعض፣ እነዛ ነቢያቶች እንኳን በመካከላቸው አበላለጥናል። ሌሎችም የሰው ልጆች በመካከላቸው ተፋዱል አለ። እነዛ ትልቅ ደረጃ የሚደርሱት የትኞቹ ናቸው? የዑለማዎችን ውርስ የያዙት ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ ካነ የተጀወል ፊ ጡሩቅ المدينة፣ በመዲና መንገዶች እየተጓዘ እየተዟዟረ ሰዎች ሆይ ይላቸው ነበር። የአላህ መልእክተኛ ሚዕራት በመስጂድ እየተካፋፈለ እናንተ የት ናችሁ? ሰዎች ተሽቀዳደሙ ወደ መስጂድ። ሁሉም የነቢ ሰለላሁ ዐለይሂ ወሰለም ሚዕራት ለማግኘት ዱንያ ለማግኘት። ከዛም ሲወጡ እዛ ጥግ ሆነው የሚማሩ አሉ፣ እዛ ጥግ ሆነው የሚማሩ አሉ። ሌላ ነገር የለም። አቡ ሁረይራ ረዲየላሁ ተዓላ አንሁ ጠየቁት፣ የታለ የነቢ ሰለላሁ ዐለይሂ ወሰለም ሚዕራት የሚከፋፈለው? هذا هو ميراث الأنبياء። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደተናገሩት نحن معشر الأنبياء لا نورث ما تركناه الصدقة العلماء ورثة الأنبياء። ነቢያቶች ከዱንያ የተውት ነገር ሰደቃ ነው ፊ ሰቢልላህ። ዙሪያዎቻቸው ወራሾቻቸው አይወርሷቸውም። ነገር ግን የሚተውት ነገር ምንድነው? የሚተውት ነገር ዒልም ነው። አልዑለማው ወረሰቱል አንቢያ፣ ዑለማዎች የነቢያቶች ወራሾች ናቸው። ዛሬ ሰው ዝነኛ ለመሆን የማያደርገው ጥረት የለም። ፊትና በጣም የበዛበት ምክንያት፣ ሰዎች ውስብስብ የሆነ ፊትና ውስጥ የገቡበት ምክንያት ይሄ globalization የሚባለው ነገር ነው። ዓለም እንደ አንድ አካባቢ እንደ አንድ ቀይ ሆናለች። በኢንተርኔት በተለያየ በሚዲያ እንደ አንድ አካባቢ ሆና እዛ የሚሰራው ነገር እዚህም ይሰራል፣ እዛ ያለው ፈሳድ እዚህም ይደረጋል። ሰዎች በዚህ ነገር ተበላሽተዋል። እዛ ያለው ነገር ስለሚያዩ ትላንትና የነበረው ሐል አይደለም ዛሬ ሰዎች አህዋላቸው ተቀይሯል። ትላንትና የነበረው እርስ በርስ መተባበር፣ ትላንትና የነበረው ጉርብትና፣ ትላንትና የነበረው ነገር በእኛ እድሜ እንኳን ተለውጧል። ይሄ ትልቁ የለወጠው ነገር ምንድነው? ይሄ social media የሚባለው ነገር። ሰዎች በኢንተርኔት የሆነ ነገር ያያሉ፣ እዛ ሀገር የተከሰተው ነገር ይሰማሉ፣ እንደነሱ መሆን ይፈልጋሉ። ይሁዶች ሴራ አላቸው። ዒሳን አለይሂ ሰላም አላህ Subhanahu Wa Ta'ala ረሱል አድርጎ ሲልከው ለመግደል አሲሩበት አልቻሉም። ወረፋሁ አላሁ ኢለይህ፣ አላህ ወደሱ አነሳው። ከዛም የዒሳ ዲን انتشار እንዳይሆንም የተቻላቸውን ጣሩ። قتلة الأنبياء ይሁዶች ብዙ ነቢያቶችን ገለዋል። አላህ ቁርአን ላይ እንደነገረ የዒሳን ዲን ለማበላሸት ስላልቻሉ ለማጥፋት ስላልቻሉ ምን አደረጉ? በዒሳ ዲን ውስጥ የተለያዩ ነገሮችን ከተው ለውጠው ዲኑን አበላሹት። እስልምናንም ለማጥፋት አልቻሉም። በጊዜው ተዋጉ፣ የተቻላቸውን አደረጉ። ይሁዶች ወደ እስልምና ገቡ። ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ ያሉ ሙናፊቅ የሚባል ነገር አልነበር። ወደ መዲና ከተሰደዱ በኋላ ግን እነዚህ ይሁዶች በዱንያ ላይ ፊትና ይደርስብናል፣ ኢብቲላ ይደርስብናል በሚል ሰበብ ወደ እስልምና ገብተው በውስጣቸው ኒፋቅን ይዘው በዛሂር እስልምናን እያሳዩ እስልምናን ተዋጉት። ብዙ ጊዜም አልቆይም። የአላህ መልእክተኛ ከሞቱ በኋላ አብደላህ ኢብን ሰባ ይሁዲ እስልምናን ኢዝሃር አድርጎ ነው ሙድን አልኢስላም ላይ በሙስሊሞች ከተሞች እየተዟዟረ በዑመር ዘመን የጀመረው ፊትና በኡስማን ጊዜ አጠናክሮ መጨረሻ ኡስማንን አስገደለ። ረፍድ የሚባል ነገር በእስልምና ውስጥ ከተተ። ያኒ ይሁዶች ሴራ አላቸው። እስልምናን ሐቅን በምን መልኩ መዋጋት አለብን? ያኔ ነስራንያን ሲመጣ ተዋጉ፣ ዒሳን ለመግደል አሴሩ። የአላህ መልእክተኛም እንደዚሁ የገደሏቸው እነሱ ናቸው። መርዝ አብልተዋቸው ነው የሞቱት። ይሁዶች ናቸው የገደሏቸው። አላህ ቁርአን ላይ እንደነገረን ቀተለተል አንቢያ ናቸው። ከዛም እስልምና ለማጥፋት በሂደት ይሰራሉ። የተለያየ ነገር ነው የሚያመጡት በየጊዜው።
ሰዎች ሊታለሉበት ሊሸወዱበት የሚችሉ ነገር፣ ወደ ኸይር እንዳይመጡ፣ በቁርአን ላይ ኢዕቲማድ እንዳይኖራቸው፣ በመልካም ነገር ጊዜያቸው እንዳያጠፉ የተለያየ انشغال የሚያደርጋቸው ነገር ያመጣሉ። ዛሬ ከተማ አካባቢ ሸባቦች በኳስ የተጠመዱ ናቸው። እከሌ ጎል አገባ፣ እከሌ እንደዚህ ያረገ፣ እከሌ እንዳረገ ብለው 24 ሰዓት ስለዚህ ነገር ነው የሚወራው። በየሚዲያው የሚሰራጨው ይሄ ነገር ነው። ስለዚህ እነዚህ ነገራቶች ተጠንስሰው ሲመጡ ሁሉም አስላቸው ሲነሳ ከይሁዶች ነው። እስልምናን ለመዋጋት፣ ሐቅን ለመዋጋት። በሂደት የመጡ ቴክኖሎጂዎች በአጠቃላይ ለሰው ልጆች ጠቀሜታ ሊኖራቸው ይችላል። ነገር ግን ከጎን ፈሳድ አላቸው። ፈሳዱን ካለው ጠቀሜታ የሚበልጥበት የሆነ ሰው በሱ ላይ አለመጠቀሙ የተሻለ ነው። ሐታ ወለው ሞባይል እንኳ ቢሆን ማለት ነው። በሞባይሉ ፈሳድ የሚያይበት ከሆነ፣ መጥፎ ነገር የሚያደርግበት ከሆነ፣ ከኸይር ነገር የሚያዘናጋው ከሆነ ባይጠቀም ነው የሚሻለው። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ አኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ። ሁሉም ሞት ቀማሽ ነው። ማንም ከሞት የሚቀር የለም። ከሞትን በኋላ ደግሞ አላህ ፊት እንጠየቃለን። ጊዜያችንን በምን እንዳጠፋ ነው የተገበርነው ተግባር በአጠቃላይ ከትንሹ እስከ ትልቁ እንጠየቅበታለን። ስለዚህ ይህን ነገር አዘናግቶን ከትልቁ ዓላማ የሚያሰናክነን ከሆነ፣ ከሐቅ ጎዳና የሚያወጣን ከሆነ ለኛ ቢቀርብን አውላ አፍደል የተሻለ ነው። እንደዚሁም እንደዚህ አይነት ነገር ደግሞ የሌላቸው ይኖራሉ። Social media ሳይጠቀም መጠቀም የሚችላቸው ይኖራሉ። በነዛ መጠቀም ወይላ ከኸይር ነገር ልንዘናጋ በጭራሽ አይገባንም። ጣሊበል ዕልም የሆነ ሰው ደግሞ በሕፍዝ ላይ ኢቲና ሊያደርግ ይገባዋል። ዛሬ ወጣት ሆኖ ያልሐፈዘው ነገር ነገ ካደገ በኋላ ሊሐፍዘው አይችልም። ዛሬ የዱንያ ትምህርት የሚማሩ ሰዎች ኢዕቲማዳቸው በአጠቃላይ ወረቀት ላይ ነው። አንዴ ፕሮፌሰሮች እንደዚህ ዶክተር ሆነው ሊመረቁ ተሰብስበው ከነሱ የበለጠ ሰው ነው መጥቶ ንግግር የሚያደርገው። ንግግር ሊያደርግ ቀረበ። ከዛም ልክ የመግቢያ ንግግር ካረገ በኋላ ኪሱ ቢገባ ንግግር የሚያደርግበት ነገር ጠፋው። ከዛም ፈለገ፣ ኪሱ በዛ በዚህ ቢዳብስ የለም። Where is the paper አለ። ሰዎቹን ጠየቀ። የት ነው ወረቀቱ አላቸው። እኔ የሚናገረው ነገር በወረቀት ይዞ ነው የመጣው። በወረቀት ኢዕቲማድ አድርገው በዛች ወረቀት ያነባል፣ ይሄዳል። ውስጡ ላይ ምንም የሚቀር ነገር አይኖርም። በሂደት ያ ነገር እየደጋገሙት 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 ነገሩ ሊገባቸው ይችላል፣ ሊሰሩት ይችላሉ። ነገር ግን የሚይዙት ነገር በአጠቃላይ ትኩረት የሚያደርጉበት በአጠቃላይ በሒፍዝ አይደለም። ወረቀት የያዘው ነገር አህወጅ በሆንክበት ወቅት አይደርስልህም። ጣሊበል ዒልም የሆነ ሰው አንድ ሐዲስ እንኳ ቢሆን በአግባቡ ሐፍዞ መያዙ ለሱ የተሻለ ነው። በአግባቡ ሐፍዞ መያዙ የተሻለ ነው። ሒፍዝ ደግሞ በልጅነት ድንጋይ ላይ እንደተጻፈ ወረቀት ነው። ድንጋይ ላይ እንደተጻፈ ስዕል ነው የሚሆነው፣ አይጠፋም። እድሜ ከገፋ በኋላ ፈህም ቢጨምርም ሒፍዝ ግን ያስቸግራል። ብትሐፍዘውም ቶሎ ይረሳል። እንደዚሁም መሐፈዙም ይከብዳል። ስለዚህ ልጆች የሆናችሁ ጠለበል ዒልም ላይ ያላችሁ ሒፍዝ ላይ ኢዕቲና ማድረግ ነው ያለባችሁ። እነ ኢማሙ አልቡኻሪ ትልልቅ አይማዎች ሪድዋን ረሕመቱላሂ ተዓላ ዐለይሂም ገና በልጅነታቸው ነበር እያሐፈዙ። ቡኻሪ በ9 ዓመቱ ይህን ያህል ሐዲስ ሐፈዘ፣ ይህን ያህል ቁርአን ሐፈዘ ይባላል። እነ ኢማሙ ሻፊ ሌሎችም ትልልቅ አይማዎች በልጅነታቸው ነው ሒፍዝ ያሐፈዙት። አላህ Subhanahu Wa Ta'ala የት እንደሚያደርሳችሁ አይታወቅም። የዱንያ ህይወት ለማንም ቅሮት የላትም። ሰውየው በዱንያ ላይ ሙፍሲድ ሆነ፣ ሙብጢል ሆነ፣ ካፊር ሆነ፣ አጀሉ ሲደርስ መሞቱ አይቀርም። መብላት ያለበት ነገር ነው የሚበላው። አንተ ሳሊህ ስለሆንክ፣ መስጂድ ቁጭ ስላልክ፣ ስለሐፈዝ ስለቀራ ሪዝቅህ የትም አያመልጥህም፣ የትም አያመልጥህም። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት وما كان لنفس أن تموت حتى تستوفي رزقها وأجلها فأجملوا في الطلب። የትኛዋንም ነፍስ ልትሞት አትችልም ሪዝቋን ኢክማል ሳታደርግ። ምንም ብትማር፣ ምንም ያህል ህንፃዎች ቢኖሩ፣ ምንም ያህል የዱንያ ሀብት ቢኖር ከሪዝቅ ውጭ ደግሞ ልትመገብ አትችልም። ምንም ያህል ሀብት ያለው ሰው ዛሬ ወርቅ አይደለም የሚበላው፣ አንተው የምትበላው ምግብ ነው የሚበላው። ምንም የሌለው ሰውም እንደዚሁ አንተው የምትበላው ነገር ነው የሚበላው። ምንም የተለየ ነገር የለውም። በዱንያ ምንም አይነት ተፋዱል የለም። በዱንያ ምንም አይነት ተፋዱል የለም። አላህ ቁርአን ላይ እንደነገረን ኢነ አክረመኩም ዐንደላሂ አጥቃኩም፣ መበላለጥ ቢኖረው አላህን በመፍራት ነው። ስለዚህ ትልቁ ተቅዋ ተሕቂቅ የሚደረግበት ነገር ምንድነው? ዛሬ እኛ ሀ ብለን አሊፍ ባ ብለን የያዝናት ነገር ለነገ መሰረት ትሆነናለች። ኢንሻአላህ ያው ንግግር ተደጋግሟል፣ እንዳይደክማችሁ በዚሁ አበቃለሁ። ሱብሓነከ አላሁመ ወቢሐምዲከ ወነስተግፊሩከ አላሁመ ወነቱቡ ኢለይክ።